አራዳ ኤፍኤም 95.1 የደቂቃ ስብስብ የቢዝነስ ዜናዎችን ስሟቸው። በድሬዳዋ ከተማ 120 ሚሊዮን ብር የተገነባው የዱቄት ፋብሪካ ተመርቆ አገልግሎት መስጠት ጀመረ። ፋብሪካው በከተማ በሚገኘው ኢንዱስትሪ መንደር በ3000 ካሬ ሜትር ላይ የተገነባ ነው። ፋብሪካው ለ60 ቋሚና ለ70 ጊዜያዊ በአጠቃላይ ለ130 ዜጎች የስራ ዕድል እንደሚፈጥርም ተገልጿል። በአፍሪካ አህጉር ነጻ የንግድ ቀጠና የሴቶችና ወጣቶችን ተጠቃሚነት ለማረጋገጥ ሊሰራ ይገባል ተባለ። በአፍሪካ አህጉር ነጻ የንግድ ቀጠና ሴቶችና ወጣቶችን ተጠቃሚ ለማድረግ የአቅም ግንባታን ጨምሮ ሌሎች የዝግጅት ስራዎች መሰራት እንዳለባቸው ተገልጸዋል። የአዲስ አበባ ከተማ አስተዳደር ለአዲሱ በጀት ዓመት የ230.39 ቢሊዮን ብር ረቂቅ በጀት ለከተማዋ ምክር ቤት ማቅረቡ ተዘገበ። ረቂቅ በጀቱ የከተማው አስተዳደር ተጨማሪውን በጀት ጨምሮ በተጠናቀቀው በጀት ዓመት ከተቀመጠው አጠቃላይ በጀት የ68.3 ቢሊዮን ብር ጭማሪ እንዳሳየ ከአስተዳደሩ የፋይናንስ ቢሮ ተሰምቷል። የኢትዮጵያ አየር መንገድ ለዓለም አቀፍ በረራ ከውጭ ወደ ኢትዮጵያ ለሚጓዙ መንገደኞች ትኬት በዶላር ብቻ እንደሚሸጥ አስታውቋል። ወደ ኢትዮጵያ የሚመጡ ቱሪስቶችም ሆነ ወደ ሀገራቸው ሲመለሱ በብር ሳይሆን በዶላር ብቻ የትኬት አገልግሎት ማግኘት ይችላሉም ተብሏል። የደቂቃ ስብስብ የቢዝነስ ዜናዎቻችን የሰማችኋቸው ነበሩ።